እንዴት ናችሁ? ዛሬ እንግሊዘኛን ማውራት ዳገት ለሆነባችሁ ሰዎች መፍትሄ የሚሆኑ like tip ኦች ይዘን መጥተናል። እነዚህን tip ኦች የተገበረ በእርግጠኝነት ነው የምላችሁ በአጭር ጊዜ ውስጥ ለውጥ ማምጣት ይችላል። ሰባት ናቸው። አንድ ባንድ እያሳየኋችሁ አንድ ባንድ እየተነጋገርን እንሄዳለን ማለት ነው። እነዚህን ሰባት tip ኦች ቁጭ ብላችሁ ከቻላችሁ እባካችሁ ወረቀት ሁሉ ይዛችሁ ብትይዟቸው ብትጽፏቸው ደስ ይለኛል። ስለዚህ ከዚህ በፊት ከሰራናቸው ቪዲዮዎች በቀጣይነት እነዚህንም በማድረግ ደግሞ ይሄ ከምትማሩት ትምህርት ውጪ እንደዚህ አይነት ነገሮችን በማድረግ ደግሞ እንግሊዝኛን መልመድ ይቻላል። ራስ ምታትን የሆነብኝ ቋንቋ፣ በቃ መናገር ዳገትን የሆነብኝ፣ እኔ ምን አባቴ ላርግ ምናምን በቃም ለምትሉ ሰዎች መፍትሄ ስለሚሆኑ ነው። Okay። የመጀመሪያው ማድረግ ያለባችሁ ወይም ደግሞ as a tip መውሰድ ያለባችሁ listening ኣችሁ ላይ በደንብ ስሩ። ማድመጥ ብቻውን ግን ዋጋ የለውም። ይችን ነገር አንብቡልኝ እስቲ። Listen and mimic ይላል። Listen and mimic፣ ይሄ የመጀመሪያው rule ወይም tip ነው። Listen and mimic ምን ማለት ነው? ለምሳሌ እያደመጣችሁ ከፈለጋችሁ pause እያደረጋችሁ ሰዎቹ የሚያወሩትን ነገር ደግሞ ማለት ነው። Mimic ማለት ማስመሰል ወይም ደግሞ አብሮ ከሰዎቹ ጋር አብሮ ማለት ማለት ነው። ስለዚህ mimicking is very important። ብዙ ጊዜ እኛ ድሮ series movie ዎችን ስናይ፣ እንደዚህ ተከታታይ ፊልሞች ምናምን ስናይ pause እያደረግን ይሄ በጣም የምንወዳቸውን character ኦች ወይ ደግሞ actor ኦችና actress ኦች የእነሱን ድምፅ እያስመሰልን እንል ነበር። እኔ ያንን አድርጌያለሁ በበኩሌ። So listening ዝም ብሎ ማድመጥና ለመረዳት መሞከር ብቻ ሳይሆን pause እያደረጋችሁ ወይም ደግሞ ሰዎቹ ያወሩትን ነገር መልሶ በማለት እንግሊዘኛን መለማመድ ይቻላል። ቃሉን በደንብ pronounce እንድታደርጉት ይረዳችኋል። ቃሉን በደንብ ጭንቅላታችሁ ውስጥ እንዲቀር ማድረግ ትችላላችሁ። This is a very important part ማለት ነው፣ tip ነው። እሺ፣ ሁለተኛው ማድረግ ያለባችሁ focus on grammar and structure ነው። ለምሳሌ ብዙ ተማሪ grammar እኮ በጣም ከባድ ነው ምናምን ምናምን ይላል። ለምሳሌ አዎ እውነት ነው፣ headache የሚሆኑት እነ tense፣ like sentence structure ኡ የቱ ጋር ምናምን፣ እነዚህ ነገሮች ላይ ስታወሩ በተለይ እያወራችሁ እያለ ስህተት መስራታችሁ ተገልጾላችሁም ደግሞ clear ሆኖላችሁ ማስተካከል ከቻላችሁ በተለይ በቃ ስህተት መሳሳት በነገራችን ላይ ምንም ማለት አይደለም። መሳሳት is a very good thing፣ ከሱ ነው የምትማሩት። ግን ስህተታችሁ እውነት ነው በቃ ወይም ደግሞ ስህተታችሁ ትክክል ነው እያላችሁ ዝም ብሎ በመደዳው ማውራት ነው መጥፎ ነገሩ ወይም ደግሞ ቋንቋ ላይ አስቸጋሪ ነገሩ ማለት ነው። ስለዚህ ማድረግ ያለባችሁ ምንድን ነው? የተሳሳታችሁ ሲመስላችሁ እያረማችሁ እዛው ጋር sorry ምናምን አያስፈልገውም። Because this is your second or third language ነው፣ አፍ የፈታችሁበት ቋንቋ አይደለም። ስለዚህ ማንኛውም ቋንቋ የሚለመድ ነገር ነው። Okay, grasp የምታደርጉት ነው። አጥንታችሁ ወይም train አድርጋችሁ ራሳችሁን የምታገኙት ነው። ስለዚህ focus on the grammar and structure፣ tense ኦችን በደንብ እዩ። በተለይ ደግሞ አራት tense ኦች ላይ ወይም ደግሞ አራት የ tense አይነቶች ላይ በደንብ እንትን አድርጉ፣ focus አድርጉ። እነዚህ simple tense ኦቹን፣ continuous tense ኦቹን፣ ከዛ ደግሞ የ perfect tense ኦቹና perfect continuous የምንላቸውን tense ኦች፣ ያው present፣ past፣ future ነው ዋናዎቹ tense ኦች የሚባሉት። ግን እነዚህኞቹ ላይ ግን በደንብ focus ካደረጋችሁ structure ኡንም፣ okay፣ ለምሳሌ ከ verb ኡ ቀጥሎ የሚመጣው ምንድን ነው፣ ከዛ በኋላ የሚመጣው ምናምን የሚለውን structure ኡን ካወቃችሁ I mean ቋንቋ ቀላል ይሆናል ማለት ነው። ስለዚህ አንደኛ ምን ብያችኋለሁ? Listen and mimic፣ አድምጡ፣ ከዛ መልሳችሁ በሉት ያላችሁትን ነገር። ፊልም ስታዩ፣ ዜና ስትሰሙ፣ የሆነ እንግሊዝኛ የሚናገርን ሰው ስትሰሙ የዛን ሰው mimic አድርጉ ብያችኋለሁ፣ አውሩት ነው። ሁለተኛው ደግሞ ምንድን ነው? Work on your structure and grammar ማለት ነው። ስለ grammar ና structure ላይ ማለት ነው። Okay፣ ሶስተኛው ላይ ማድረግ የምትችሉ ሶስተኛው engage yourself in conversation ይላል። ከዚህ በፊት የሰራነው ቪዲዮ ላይ ትዝ ካላችሁ ራስን ማውራት፣ talk to yourself and talk to like or think in English ያልነው ነበረ። ይሄኛው ከሱ ለየት ይላል። ሁል ጊዜ በዙሪያችሁ ማንም የለም ማለት ላይሆን ይችላል። እንግሊዘኛ ማውራት የሚችሉ ሰዎች አካባቢያችሁ ላይ ሊኖሩ ይችላሉ። ፈረንጆች ይመጣሉ፣ ወይም ደግሞ እንግሊዝኛ practice ማድረግ የሚፈልጉ እንደናንተ አይነት ሰዎች ይኖራሉ። ሌሎች ብቻ ግን ከውጭ ሀገርም የመጡ ወይ ደግሞ እዛ አካባቢያችሁ ላይ ያሉ ሰው፣ don't be afraid to engage yourself in a conversation። ለማውራት ሽሽት ሳይሆን ሬ ሰው እየመጣብኝ ምናምን ብላችሁ መሮጥ ሳይሆን፣ okay፣ ከቻላችሁ አንድ ሁለት ሶስት ቃላቶችን እንኳን ወርውራችሁ ከዛ ሰው ጋር ለመግባባት confidence ኣችሁን build ያደርጋል። በነገራችን ላይ ፍርሃት የሚለቀው if you keep talking ነው። ማውራት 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 ስትጀምሩ ወይም ደግሞ ከነዛ ሰዎች ጋር ሁለትም ሶስትም ጋር "Hi, how are you?
Where are you from? Okay, what are you up to? Like, what are you doing here? እንደዚህ አይነት ጥያቄዎችን እየጠያየቃችሁ ከነዛ ሰዎች ጋር ለመግባባት በአጫጭር በትናንሽ ቃላቶች ምንም ነገር ሳትፈሩ ለማውራት። በነገራችን ላይ እንግሊዘኛ የሚችሉ ሰዎች እንግሊዘኛ ሊያወሯቸው የሚመጡ ሰዎችን ይወዳሉ። እኔ let me just assure you that one። ያ ምን ማለት ነው? በእነሱ ቋንቋ ወይም ደግሞ በእነሱ ቋንቋ ልክ ይሄ ቻይናዎቹን በቻይንኛ የሆነ ነገር ብትሏቸው እንደሚፈነጥዙት ወይ French ኦቹን በፈረንሳይኛ የሆነ ነገር ስትሏቸው እንደሚፈነጥዙት እንግሊዘኛ የሚያወራም ሰው እንግሊዘኛ የሚናገር እሱን ሊረዳው የሚችል ሰው መምጣቱን ሲያይ ደስተኛ ይሆናል። ያው ችግሩን እናውቀዋለን። ርር አድርገው ካወሩባችሁ you can say, "Slow down, please, I'm not that good" ትላላችሁ አይደለም? ያን ያህል ጥሩ አይደለሁም፣ በጣም እንትን አይደለሁም። ግን ምን ማድረግ ትችላላችሁ ማለት ነው? You can tell that person that you speak a little English፣ ትንሽ እንግሊዘኛ እንደምትናገሩና ለመግባባት እንደምትሞክሩ ትነግሩታላችሁ። እቺ ሶስተኛዋ ነች። እባካችሁን እችንም አድርጓት ማለት ነው። Okay፣ እንቀጥል። አራተኛው ላይ ደርሰናል። Practice regularly ይላል። Regularly practice ማድረግ በጣም ወሳኝ ነገር ነው። ምናልባትም የሚጠቅማችሁ ከሆነ እነዚህ የተለያዩ መጽሐፎችን፣ የተለያዩ like movie ዎችን ምናምን በምታዩበት እኩል you can also practice regularly። የተለያዩ practical የሆኑ ነገሮችን ለምሳሌ vocabulary ዎች በመለጣጠፍ ሌሎቹን እንትን በማድረግ practice ማድረግ ትችላላችሁ። አምስተኛው ደግሞ አንዳንድ ሰዎች አሉ በጣም against የሆኑ፣ ቋንቋ እንዴት ሰው ትምህርት ቤት ገብቶ ይማራል ምናምን ይሏችኋል። እና ትምህርት ቤት መግባት በነገራችን በጣም ትልቅ ጥቅም አለው። አንድ በጣም motivate ያደርጓችኋል። ሌላ የምታወሩት አካባቢያችሁ ላይ የሌለ ሰው ታገኛላችሁ classroom ውስጥ ወይ ደግሞ አስተማሪያችሁን ወይ ደግሞ እዛ አካባቢ ያሉትን ሰዎች ማለት። አምስተኛው take language class, take language lessons, right። ስለዚህ አምስተኛውን በደንብ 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 አዳምጡኝ። ቋንቋ መማር okay የራሱ የሆነ ጥቅም አለው። ለዛ ነው ብዙ ተማሪዎች አሉ። ለምሳሌ እኔ online face to face እየመጡ የሚማሩ ልጆች አሉ። ይሄ እነሱ ላይ ያመጣው ለውጥ ከምነግራችሁ በላይ ነው። Okay, so ጥሩ የሚባል ትምህርት ቤት አቅራቢያችሁ ያለ ወይ ደግሞ በኦንላይን እየሞከራችሁ በ WhatsApp፣ በ Zoom፣ በቴሌግራም በተለያዩ አማራጮች ቋንቋን መማር ይኖርባችኋል። አንድ ቅድም አራተኛ ላይ ያልኳችሁ practice regularly ለሚለው ነገራችሁ በደንብ ይረዳችኋል። Okay, regularly practice እንድታደርጉ በሳምንት 3 ቀን class ቢኖራችሁ፣ በሳምንት 5 ቀን class ቢኖራችሁ እንግሊዘኛን ብቻ የምታስቡበትና ስለ እንግሊዘኛ ብቻ like ነው የምታውጠነጥኑበት አይምሯችሁ like work የሚያደርግበት ምን ይሆናል ማለት ነው? Environment ትፈጥራላችሁ ማለት ነው። ይሄ ምን ይጠቅማችኋል ማለት ነው? በተማራችሁ ቁጥር practice ለማድረግ በጣም ይጠቅማችኋል። አምስተኛውን ጨረስን። ስድስተኛው expand your vocabulary ነው። የቃላት ብዛታችሁን እባካችሁ ወይም ደግሞ የቃላት እውቀታችሁን በደንብ ሰፋ አድርጉት። አለበለዚያ ባላችሁ የተወሰነች ወይም ደግሞ በጣም የተመጠነች vocabulary ወይም ቃላት እንግሊዘኛችሁም ይወሰናል። ተግባብተናል አይደል? ስለዚህ በጣም ረዥም ምንድነው ብዙ አይነት ቃላቶችን ባወቃችሁ ቁጥር ብዙ አይነት sentence ኦችን ለመስራት ከሰዎች ጋር ለመግባባት ይረዳችኋል። ትንሽ ቃል ባወቃችሁ ወይም ደግሞ በመጠናቸው በቁጥራቸው ትንሽ የሆኑ ቃላቶችን ባወቃችሁ ደግሞ ጊዜ ምን ይሆናል ማለት ነው? የምታወሩትም communicate የምታደርጉትም እንግሊዝኛ ያን ያህል ያንሳል። ስለዚህ እንዴት አድርጌ practice ላርግ? ከዚህ በፊት የሰራነው how to like study vocabulary የሚል ወይ ደግሞ የምክር የሚለው ቪዲዮ ላይ እሱ ላይ ማግኘት ትችላላችሁ። ግን vocabulary ማጥናት የምትችሉት በተለያየ አይነት angle ነው። በጣም የምትወዷቸው፣ በጣም ሀሪፍ የምትሏቸው፣ ያገኛችኋቸው፣ አዲስ መስለው የታዩአችሁን ቃላቶች post አድርጓቸው፣ የሆነ ቦታ ላይ ጻፏቸው፣ የሆነ ቦታ ላይ ደብተር ይኑራችሁ። Okay, እዛ ላይ እየለቀማችሁ ከዛ ደግሞ አሁን አሁን አሪፍ dictionary ዎች አሉ የስልኮቻችሁ ላይ favorite የሚል አላቸው። በነገራችን ላይ አብዛኞቹ dictionary ዎች favorite፣ ያንን ቃል ከወደዳችሁትና አሪፎችንም እጠቀማታለሁ የምትሉ ከሆነ ስትነኳት favorite ውስጥ ያስቀምጥላችኋል። ያ ማለት የምታውቋቸውን የ vocabulary ወይም የቃላት ብዛት እየጨመረ ይሄዳል። የመጨረሻው ሁልጊዜም ቋንቋ ትምህርት ቤትም ስትሄዱ ሰዎችም ስታገኙ ምናምን የሚመክሯችሁ ነገር ማለት ነው። ምን እንደሆነ አላቅም። እኛ ሀገር ችግሩ ወይ ቃና ነው የምናየው ወይ like አማርኛ ፊልም ነው የምናየው ወይ ደግሞ ምናምን ምናምን ነው። እንግሊዘኛ ማወቅ እፈልጋለሁ እያለ እንግሊዘኛ ፊልምን አለማየት ግን አረን ነው። Okay, ስለዚህ ፊልሞችን ማየት፣ እነዚህ broadcasting ኦችን ማየት በጣም ወሳኝ ነገር ነው። መጽሐፎችን ማንበብ። ብዙዎቻችን የሚቸግረን ስንጽፍ spelling እንሳሳታለን። ስናነብ የሆኑ በቃ ድንቅፍቅፍ የሚሉ በተለይ ከረዘሙማ ጭራሽ ምንም እንትን የማናረጋቸው like የማናነባቸው ቃላቶች ይመጣሉ። ይሄ በማንበብ ምን ብለናል? ቋንቋ የ practice ጉዳይ ነው። የቋንቋ ሁል ጊዜ እዛ system ውስጥ የመሆን ጉዳይ ነው። ዋና ገብታችሁ ከስንት ጊዜ በኋላ መዋኘት እንደምትለምዱት ሁሉ ቋንቋም እዛ ውስጥ ስትገቡበት ከስንት ጊዜ በኋላ መናገር የምትችሉት ቋንቋ ወይም ደግሞ like skill ነው፣ ክህሎት ነው። ስለዚህ እነዚህን አድርጉ። Read books እንዳልኳችሁ ማለት ትንንሽ የ story ዎችን ጀምራችሁ። አንዳንድ ሰዎች shame ሁሉ ይይዛችኋል አውቃለሁ። Like ስታነቡ በጣም ቀስ ብላችሁ እየተደነቃቀፈባችሁ ቃሉን መጥራት እስኪያቅታችሁ ምንም ማለት አይደለም። Just keep reading, okay። ያንን ነገር እስኪገባችሁ እስክትይዙት ድረስ አንብቡት፣ አንብቡት፣ አንብቡት። ከዛ በኋላ ደግሞ movie ዎቻችሁን ጆሮአችሁን በጣም ሀሪፍ አድርጉ። ከዛ ደግሞ ምን አድርጓቸው? መጽሐፎቻችሁንም ይሄን በንባብ የምታመጡትን የቃላቱን የአፋችሁን በተለይ ደግሞ ጮክ ብላችሁ አንብቡ ይባላል። ስታነቡ ድምፃችሁን ከፍ አድርጋችሁ ብታነቡ ለሁለቱም ይጠቅማችኋል። ለአንድ ለምላሳችሁም፣ ሌላው ደግሞ የ reading ability ያችሁን ይጨምራል ማለት ነው። So give us your comments down there, okay። So ስለዚህ እነዚህ እንግዲህ ምክር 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 እያልን በቃ like ቋንቋ ጎበዝ ለመሆን እነዚህ ማድረግ አለባችሁ የምንላቸውን ቪዲዮዎች እስከ መጨረሻ ድረስ ለማየት ሞክሩ። So we'll see you with another video next time። እንዳትረሱ በስልኮቻችን ደውሉልን። We'll talk. See ya. Bye.